ኢትዮጵያ ምድራዊ ገነት ሰላማዊት፣ ኢትዮጵያ ምድራዊ ገነት ሰላማዊት፣ በሐዋርያት ቃል ነገረ መለኮት ወንጌል ተሸክማ የኖረች እመቤት፣ በተዋሕዶ ፈትል በኦርቶዶክስ ሸማ ጌታን ያከበረ በያሬድ ውብ ዜማ፣ ኢትዮጵያ አገረ ሰላም ለዘላለም። በታላቁ መጽሐፍ በዕንቁ ተጽፋ ገብታ አረፈችባት። መስቀሉን ፈልገን አገኘነው ቤቷ፣ አምላኬ ሆነነው የኢትዮጵያ ውበቷ።
እሺ፣ እየገባችሁ ናችሁ? ኖሩ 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 ኖሩ። እንዴት ናችሁ? ደህና ናችሁ? Happy Sunday to all of you. ገባ ገባ በሉ። ሌሎቹ አሁን ከእንቅልፍ እንደተነሳችሁ አውቃለሁ። እኛ ጋር ደግሞ መሸት ያለ ሰዓት ነው፣ 4:30፣ Central Europe ደግሞ 5:30 ማለት ነው። Hi ሌበር፣ ሁላችሁም ግቡ። I have to be serious. I'm on business. Okay, I'm going to speak a little bit of English, yeah? ለሌሎቻችሁ ለምን ብዙ ጓደኞቼ ገብቶ ነው ያሉት ለነሱ ማለት ነው። To all of you, my friends, the struggle in Ethiopia still continue. Nothing changed, nothing is different. Hi, Gabriel. I'm still calling you, not picking my call. The problem still continue. Government is declare emergency, which of course people going out and in certain time, certain hours. So we are still keep fighting. It's not really that much change. It's a war going on. So we are praying every day. And thank you so much. Most of you concerned about my country or who praying. I really appreciate it. Means so much to us. ሌሎቻችሁ እንዴት ናችሁ? ደህና ናችሁ? እንኳን ለእሁድ ቀን አደረሳችሁ ላለው። እንዴት ናችሁ? ጸሎት አደረጋችሁ? ሌሎቻችሁ ዛሬ ለሀገራችን እንግዲህ ሰላም እንዲወርድ በንጹህ ልብ በንጹህ ልቦና እንድንሄድ ማለት ነው። ዛሬ እንኳን ብዙ ፖለቲካ ውስጥ ሳይሆን እንግዲህ ብዙ ሴቶች ተመልካቶች ነው ያለኝ እዚህ ውስጥ። እስቲ ሴቶች የሆናችሁ አለን በሉኝ፣ የሆነ ምልክት ስጡኝና አውቃለሁ ሴቶች በዛ እንደሚል ማለት ነው። እስቲ ኑ ኑ ኑ ኑ ኑ ኑ። ጾታ መለየቴ ሳይሆን እስቲ እኛ ምን እየሰራ ነው በሚል ላይ ማለት ነው። አይ ሀና number one። በሉ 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 እስቲ። ያው ሴፍ አንቺ፣ አይ አንቺ ምንም ነገር አትወጂም። አንቺ የወያኔ ልጅ ነሽ። እስቲ ዛሬ እሁድ ነው፣ ክፉ ነገር መናገር አንፈልግም አይደል? ሌሎቻችን ቆርባችኋል። ሌሎቻችሁ ጉድ። አሜን አሜን አሜን። እሺ፣ ዛሬ የተነሳበት ነገር ብዙ ፖለቲካ እንኳን ለመንካት ሳይሆን ስለ ሴቶቻችን ማለት ነው። አገራችን ኢትዮጵያ ከዚህ በፊት ተናግሬያለሁ። የሴት እንደ ሴት ነው የምትጠራው አይደል? እማማ እማማ ኢትዮጵያ፣ ሀገር ኢትዮጵያ።
ሀገረ ኢትዮጵያ፣ ሀገረ ኢትዮጵያ። እና እዚህ ላይ ብዙ active ሆናችሁ ማያችሁ አብዛኞቹ ሴቶች አላችሁ፣ ወንዶችም አላችሁ። ግን ዛሬ ቀን እስቲ የሴቶች ቀን ይሁንልኝ ለእኔ። እስቲ እንደ እናትም ልኩራበት በሀገሬ ለህዝቤ፣ እናንተም እስቲ ኩሩበት። እስቲ ስንት ድንቅ ነገር ያለ ኢትዮጵያ ሀገራችን፣ እስቲ ስንት ጀግኖች ያለን፣ እስቲ ሴቶችስ ምን እየሰራን ነው? ለምን ወንዶቹ ወጥተው ጮሆ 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 ወዴት ነው ተመልሶ የሚመጡት? ወደ ቤት፣ ወደ ሴቶች፣ ወደ እናቶች፣ ወደ አያቶች ማለት ነው። እኔ ማለት ብዙ ጎበዝ hero ብዬ የምጠራቸው ሴቶች አካባቢዎች አሉ። አንደኛ የቅድመ ቅድመ አያቴ my hero፣ አያቴ my hero፣ እናቴ my hero፣ my sister is my hero፣ my አክስቶቼ they are my hero። እና እናንተም አላችሁ ብዙ hero ዎች፣ ብዙ ሴቶች እንዲህ ናችሁ የምትሉ አሉ። እስከ ዛሬ ድረስ ውሃ እንኳን የምጠጣው በእናቴ፣ በአያቴ፣ በቅድመ አያቴ እነሱ እዚህ ስላደረሱኝ ነው። ትልቅ ነገር ስላደረጉ ነው። እስቲ እናት ሀገራችን ስንት ነገር ነው የምታደርገው። አዎ፣ በአናስጤሲያ ቂጥህ ይባል። እና ሀገራችን ስንት ነገር ያደረገች አለኝ። በዛ ላይ ብቻ ሳይሆን እኔ የማመልከው አምላክ ማርያም ናት የወለደችው። ከ Bible ውስጥም ብወስድ ደግሞ ዛራ አለች፣ ሩት አለች። I love the book of Ruth። ሩት አለች፣ ረቤካ አለች፣ ናዮሚ አለች፣ ምስራ የሚባልም ሌላ ስም አለ። ብዙ ሴቶች አሉ። ድንቅ ነገር እዚች ምድር ከተፈጠረች ጀምሮ ብዙ ድንቅ ሴቶች ያደረጉት ነገር አለ እና እናንተም እንደዛ እንደምታምኑ አውቃለሁ። ወንዶቹ ግን ብታዳምጡኝ ደስ ይለኛል። እንድትወጡም አልፈልግም። ማለት እናንተን ወደ ታች ማድረጌም አይደለም፣ ይቅርታ አድርጉልኝ እንደው ለማለት ነው። ግን የመጣሁበት ምክንያት ስላለኝ ነው። እና እናንተም የምትሰሩ ከውጭም ከውስጥም በፖለቲካም ቀን ስራ የምትሰሩ፣ ቤት ያላችሁ፣ ያደራጃችሁ፣ ይሄ ለሁላችንም የሚሆን ነገር ነው ብዬ ነው። እና በሀገራችን ደግሞ ስንሄድ እናቶቻችን ስንት ነገር አድርጎ ነው እኛን ያሳደጉት። ስንት ድንቅ ነገር። እናት ምንም ቢሆን የትም አልቅሰ የትም ስትዞር ውለህ at the end of the day የማማ ሽሮ ፍትፍት ይጣፍጣል። ሰርተህም ስንት ነገር ነው እናቶቻችን የሚያደርጉ፣ ስንት ድንቅ ነገር። ስለዚህ ኢትዮጵያ ውስጥ ያሉት እናቶቻችን በአገሪቷ ላይ መብት አላቸው እንደ ማንኛውም ሰው፣ መብታቸውን መጠበቅ አለበት። ሁል ጊዜ ወንዶች ያሉትን ብቻ አይደለም መደረግ ያለበት ለማለት ነው። አሁን ለምሳሌ የኢታሊ ጦርነት የነበረ ሰዓት ማለት ነው እንደነ ጣይቱ አሉ። ጣይቱ እንግዲህ ስንት ድንቅ ነገር ያደረገች ነው። እኔ እንግዲህ ከእናንተ የበለጠ አልችልም። Tips ጠይቄያለሁ ስለዚህ ነገር። ቆንጆ ነገር አድርጋለች ለሀገራችን ማለት ነው። እንደሱ አይነት ነው አገራችን ከወያኔ ጋር፣ I mean ከኢታሊ ጋር ተደባድቦ በቀላሉ እንዲጎዱና እንዲሄዱ ያደረገችው ማለት ነው። ሌሎቹ ደግሞ እንደ Queen Sheba እንግዲህ መጽሐፍ ቅዱስ ላይ ያጻፈችን map ላይ ተብላ ራሱ ጀሜይካዎቹ ራሱ ወይ አብዛኛው ሌላ አገር የሚጠራን ኢትዮጵያ ብሎ የሚጠራው በ Queen Sheba ም ነው። ምንም ብትሆን የኛ ንግስት ናት፣ የምታኮራን ናት። ሌላ ደግሞ በቅንጅት ጊዜ የነበረች አንድ ልጅ አለች። እሷም ስሟ ብርቱካን ነው። የት እንዳለች አናቅም። ብዙ ነገር ሰርታለች። ብዙ ብዙ ነገር ሰርታለች። እሷም የት እንዳለች አላቅም። በቅርብ ጊዜ journalist አይቻታለሁ። በ world stage እንኳን ብዙ ተሸልማለች። ድንቅ ነገር ጽፋ ስለ ወያኔ ነገር ትዝ ይለኛል። በ United Nation ነው የተሸለመችው። ድንቅ ነገር አድርጋለች። የእኛ ሴቶች ደግሞ አሉ በየአትሌት 5 ሚሊየን አምነው 5000፣ 10,000 ሜትር የሚሮጡ እነ ደራርቱ ቱሉ ዛሬ ማናቸውም ብርቱካን፣ አዎ፣ ብርቱካን የምትባለዋ እነ ደራርቱ ቱሉ ዛሬ የኢትዮጵያን ባንዲራ አረንጓዴውን፣ ቢጫ፣ ቀይ እያውለበለቡ ማንም ሰው ሲያያችሁ እኔ አሁን እኮራለሁ። እግዚአብሔርን እውነቴን ነው። ገና ልቤ ሲጀምሩ፣ ያን መሩጫ ሲጀምሩ ቲቪ ውስጥ ከመጨረሻው ተከፍቶ ነው ያለው። ማንም ሰው disturb እንዳያደርገኝ ልቤ 99 እየመታ እግዚአብሔርን ያኮሩኛል። እነ ጥሩነሽ፣ የእነ ጥሩነሽ ቤት በሙሉ እግዚአብሔርን ሌሎች ሴቶችም አሉ የመጡት፣ አሁን አዲስ generation ኖቹ የመጡ አሉ። ቀላል አይደለም። እኔ አሁን treadmill ላይ 10 10 ደቂቃ ብሮ ነው የምለው። እነሱ ስንት ነገር እየሮጡ በዓለም የሚያስታውቁን ማለት ነው። እና እህታችንም ድንቅ ነገር አድርጋለች። ዛሬ ባናያትም ማለት ነው። እትዬ ደራርቱ ቱሉ I salute you። እሺ፣ ሌሎቹ ሴቶችንም ማለት ነው። እና ዛሬ ለምንድን ነው የመጣሽው ስለ ሴት ቀን ብለሽ ካላችሁኝ አያለው እዚህ አብዛኛው ጊዜ እህቶቻችን ኢትዮጵያ ኢትዮጵያ ወድሻለሁ። እሺ የኔ ቆንጆ፣ ሁል ጊዜ ሁል ጊዜ ትግሉን ይዘሽ ነው ያለሽው። ተባረኪ። ሁል ጊዜ አይሻለሁ። You are active, fully active። እና ምንድን ነው እኛ ሴቶች ሁል ጊዜ እንደ ድሮ በኃይለ ስላሴ ጊዜ ትዝ ይላል፣ ሴቶቹ ቤት ውስጥ ይስሩ፣ ወንዶቹ ውጭ ውስጥ ይስሩ ነው። አይሆንም እንደዛ። እኛ ከወንዶቹ እኩል፣ ከጀዋር እኩል፣ ከማን እኩል፣ ከሁሉም እኩል ቆመን ስለ አገራችን ጉዳይ መናገር አለብን። ከሁላቸውንም ከነ ዶክተር አወል ከሁሉም እኩል ቆመን መናገር አለብን። ማን ነው የሚከለክለን? እኛ ሽንኩርት ብቻ እንድንከትፍ የሚያደርገን ማን ነው? አሁን እኮ Europe ስንመጣ እኮ ወንዱም ሽሮ ያንተከትካል፣ ሽንኩርት እኮ ይከትፋል። እኛም እንደዛው ላፕታፓችን ይዘን ስራችን ከወንዶቹ እኩል መቆም አለብን። ይሄ ስለ ሀገራችን ጉዳይ ስለሆነ ምንም ቢሆን አንድ ወንድ ልጅ ያለ ሴት ሊኖር አይችልም። እወቁ ይሄንን። የትም ቢሆን ሴት ልጅ ናት ከኋላው ቆማ ጎበዝ በርታ፣ ጎበዝ እንዲህ ነው የምትለው። ቄስ እንኳን ቢሆን አብዛኞቹ ጎበዝ ቄሶች የሚሰብኩት ቆንጆ የሆነች ቆንጆ ጭንቅላት ያላት ሴት ነው ከኋላቸው ቆማ ወይ ከጎናቸው ቆማ በአይን እንኳን ምልክት እየሰጠች የምትነግራቸው ማለት ነው። ስለዚህ እኛ ኢትዮሶን የምትለው ምንድን ነው? ማድረግ አለብን። እኛ ነን ጀግና የምንወልደው፣ 9 ወር ተሸክመን የምንወርደው እኛ ነን። ልጅ የምንወልደው እኛ ነን። እኛ አገራችን በእኛ ስም ነው የሚጠራው። ለወንዱ ብቻ አይደለም ትግል ላይ መኖር ያለበት፣ እኛ ራሳችን ትግል ላይ መኖር አለብን። እኛ ራሳችን active ማድረግ አለብን። አዎ እያደረጋችሁ ነው፣ ግን ጭንቅላት ያላችሁ እየተማራችሁ ሴቶች አላችሁ። ሰው ምን ይለኛል ብላችሁ ዝም ብላችሁ የምትቀመጡ አሉ። No፣ አይሆንም። ተነሱ፣ ውጡ፣ በፖለቲካው ተሰማሩ። እስቲ ኑ፣ ስንት ጀግና አለ። ዛሬ አሜሪካን ሀገር የምታዩት ሴቶች ናቸው እንደዚህ የቀየሩት። ትዝ ይላችሁ እንደሆነ በድሮ ጊዜ ጥቁርና ነጭ በሌላ መንገድ ነው የሚኬደው። አልነሳም፣ ባሱ ሲመጣ ስትገባ ሰማችሁ አይደል? አልነሳም ብላ ነው ከወንበሩ። ዛሬ እንኳን ጥቁርና ነጭ አንድ ባስ ላይ ride የሚያደርገው አይሆንም ሲባል ነው። እኛም ዛሬ ሴቶች ተነስተን አይሆንም ማለት አለብን። አይሆንም። እስከ መቼ ነው እኛ ሁል ጊዜ ወደ ታች ዝቅ የምንለው? ለምን? ሴት እኮ ማለት power ያለን ነን። እኛ እናት ነን። የእናትነት ምንነት ሰው እንኳን ስናስቀይም እናውቃለን። ሰው እንኳን ሲራብ እናውቃለን። አገራችን ምን ላይ እንደደረሰ ወንድ ብቻ አይደለም። ወንዶቹ ያው እንደ ጀት ናቸው። አንድ mood ላይ ነው እንደዚህ የሚሄዱት። They are good። ግን እኛ ከስር ከስሩ መሰርስረን የምናውቀው እኛ ነን። ምን አይነት አትክልት ለቤታችን እንደሚሆን፣ ምን አይነት ምግብ ለሀገራችን የሚሆን የምናውቀው እኛ ነን። ስለዚህ መቀመጥ የለብንም፣ መነሳት አለብን። መነሳት። አዎ፣ you don't like it። ብዙ በቀለ ምናምን የምትባለው አይ you don't like it, you know why? አንተ ገና እንደ አረብ እኛን ጨፍጭፈን ተጠምጥመን kitchen ውስጥ ቁጭ አድርገን አንተን እንድናበላ ነው የምትፈልገው። No፣ አይሆንም፣ አይሆንም። እግዚአብሔር አደምን ሲፈጥር መሬቱን በሙሉ አይቶ ከቀኝ ከግራ ይሄ paradise የምንኖርበትም earth የምንኖርበትም ምድር ውሃው ሳይቀር አትክልቱ ሳይቀር ተደስቶ ይሄንን አደምን ሲያደርግ ምንድን ነው ያለው? አደም ብቻውን እዚህ ዓለም ላይ መደሰት አይችልም፣ እዚህ ዓለም ላይ ብቻውን መኖር አይችልም ብሎ ምንድን ነው ያደረገው? ከጎኑ ከአጥንቱ ሴት አውጥቶ በልና ብሎ ነው አብሮ paradise ውስጥ ያስቀመጣቸው። ሁለቱንም አንድ ላይ አቆራኝቶ። ያው ማክሲፋን ኦሮሞ አንቺ የምትፈልጊው ምን እንደሆነ ታውቂያለሽ? እናቶቻችንን ሴቶቻችንን ባርነት እንድታረጉ ነው። እኛ እያረምን፣ እኛ ሜሳ እየሰራን፣ እናንተ ሱሪ እያረጋችሁ ከስራ ከወጣችሁ በኋላ በየአረቄው ቤት በየጠላው ቤት እንድትዞር ነው። አይሆንም፣ አይሆንም። ሁላችንም ሴቶች የተባላችሁ ልጆቻችሁን እንኳን ሳይቀር ተነሱ፣ ይነሱ። ሴት ልጆቻችሁን እውነት እውነት confidence፣ full confidence መስጠት አለብን። አሁን እኛ እዚህ ውጭ ሀገር ልጆቻችንን የምናሳድገው፣ ሴት ልጆቻችንን የምናሳድገው confidence እንዲኖራቸው አገራችንን ሂዶ እንዲመሩ ማድረግ አለብን። እናንተም አሁን ያላችሁ መነሳት አለባችሁ። መቀመጥ የለብንም። ዝም ብሎ ይሄ ምድረ ጀንፈል የሆነ መጥቶ እኛ ላይ እንዲዳስስ አንፈልግም። ለምንድን ነው? ለምን አይሆንም? እናቶቻችን እኮ ዛሬ እዩ፣ እነኚህ ወንዶች ሂደው ያንን አረቄ ሰክሮ መጥቶ እኛን የሚቀጠቅጡብን እናቶቻችን ያወጡት አረቄ ነው እኔ እናንተን ለማሳደግ ብሎ ፊታቸው ማዳት በማዳት የሆኑ ይሄን አለባችሁ። ስለዚህ እኛ ለምንድን ነው ወደኋላ የምንለው? ዩኒቨርሲቲውን ብታዩ ወንድና ሴት የትም ቦታ ብትሄዱ ምንድነው ለፕሬዚደንትነት ወይ ለምናምን compete የማያደርገው? Why not? አንቀመጥም። እኛ ሴቶች መነሳት አለብን። ስንነሳ ነው ሀገራችን ያቺ ኢትዮጵያ ኢትዮጵያ የምትሆነው። This is the year። ይሄ ዘመኑ ነው። ይሄ ዘመኑ ነው። ወደኋላ አትሉ እ ወደኋላ ማለት የለብንም። እያንዳንዳችን መነሳት አለብን። ሴቶች የተባላችሁ በሙሉ አትደበቁ። ማንም ሰው አይርገጣችሁ። አገራችን ዛሬ ሳይሆን ችግር ሲኖርባቸው አየ እንደነ ጣይቱ አይነት ኢታሊ የመጣ ጊዜ እሷ ናት ውሃው የተከበረበት ቦታ እንዴት አድርጋ እነዚህን ሰዎች እንጨርስ ብላ እግዚአብሔር የሰጣትን ጭንቅላት ተጠቅማበት ለጥሩ ለህዝቧ የተጠቀመችበትን ማድረግ ነው። እኛም እንደዛው። እኛ ለምንድን ነው ወደኋላ የምንሄደው? ለምንድን ነው እያንዳንዱ ዝም ብሎ መጥቶ እኛ አፋቸውን በእኛ ላይ የሚከፍቱ? ወንድ ልጅ ወጥቶ ካለኛ መኖር ካልቻለ እኛ ለምንድን ነው ሁል ጊዜ ተደብቀን kitchen ውስጥ የምንቀመጠው? Why is the reason? ከሴቶች አሁን በየዚህ ፌስቡክ ላይ የሄዱ የሚሳደቡ 9 ወር ነው እናታቸው የተሸከመቻቸው። እግዚአብሔርን እውነቴን ነው። እንግዲህ እንደ አይነት ወንድ እንደ አይነት ሴት መታ አገራችን የሚመሩ ከሆነ እኔንም አንተንም ለዘላለም ባርነት ውስጥ ነው የሚከቱን። ከወያኔ የሚብስ ነው የሚመጣው። ከወያኔ የሚብስ። እናትህን እየወደድክ የሰውን እናት ትሳደባለህ። እህትህን እየወደድክ የሌላውን እናት ትሳደባለህ። ይህ አይሰራም። ለራስም አትሆንም፣ ለሀገሬም አትሆንም። ስለዚህ ጀሃነም ግባ፣ ሂድ ተቃጠል ከፈለግ። አትሆንም፣ ለማንም ሰው አትሆንም። ለማንም አትሆኑም። እኛ መነሳት አለብን ወይ ከፖለቲካ ካለው ፖለቲካ ጋር መቀነባበር አለብን። አውጡ ሲባል እኛ ነን መጀመሪያ ገንዘባችን አውጥተን የምንሰጠው። እንዲህ ሲባል መጀመሪያ እኛ ነን። እንዲህ ሲባል መጀመሪያ እኛ ነን። ወንዶች አባቶቻችን እንኳን ከነ ልጆቻችን ጥሎ የሚሄዱን እኛ ነን። ወንዱን እንደ ሴት ወንድ ልጅ ሴት ሆነን የምናሳድገው እኛ ነን።
የሚገርማችሁ ከሁሉም ሴት ልጅ በጣም በጣም ትልቅ ቦታ መኖር ያለባት ነው። እኛ ሴቶቹ በግድ ራሳችን ማስከበር ያለብን በግድ በግድ። ያ ማለት ወንድም ወይ እህቶቻችንን ወንድሞቻ I mean አባቶቻችን ወይ ወንድሞቻችን disrespect ማድረግ አይደለም። መጀመሪያ አንድ ወንድ ልጅ ከወንበር ተነስቶ ለሴት ልጅ ሲቀመጥ that's respect። እውነት እግዚአብሔርን እውነቴን ነው የምለው። እውነት ኖረው ሰው ምን ይለኛል እንዴ? አይ እችን የተሸፋፈንኩትን ነጠላ አወርድም ከላሴራ ያ ጉድ ባህራችን ነው። ግን እስከ መቼ እስከ መቼ? አሁን ብዙዎቻችሁ ና ያለው እዚህ ከዚህ ኋላ ከዚህ ኮምፒውተር ኋላ እጃችሁ በሙሉ ይሰራል። ሁሉም ትሰራላችሁ። ግን ወንድ ትሁኑ ሴት ትሁኑ አላውቅም። እንዲያው ሳናግራችሁ አሁን ፊታቸውን ስማችሁን ሳይ አውቃለሁ። መውጣት አለብን። ግን ወንዶቹ 80% ወንድ እየለፈለፈ ነው ያለው፣ ለትግሉ እየተናገረ ነው ያለው። ምን አይነት right ሀገራችን ውስጥ እንዳለ መናገር አለበት። እኛ ሴቶች 10% እንኳን አንሞላም፣ 10% አንሞላም። ሁላችንም ኡ ብለን ስንጮህ ነው ሰው የሚሰማ። እነኚህ ሴቶች አብዶ አይደሉም። እኔ ልንገራችሁ አንድ ነገር፣ ዛሬ ከተናደድኩኝ ከቤቴ ከወጣው ማንም ሰው ምግብ አይበላም። ይሄንን እወቁ። እናንተ ጋር አላውቅም። ለምን ሰሪው እኔ ነኝ፣ ፈላጭው እኔ ነኝ። ስለዚህ happy mom makes happy house። ስለዚህ ሴቶቹን ባታናድዱ፣ ሴቶቹን ባትሰድቡ፣ respect ብታረጉ፣ እናንተ አሁን ልጄ ነው ብላችሁ የምትኮሩት እቺ ምን የመሰለች ሴት ናት። 9 ወር ብቻችሁ እግሩ አብጦ ወገቧን አሞ ጭንቀት ስንመጣ ጩሃ ልጃቸውን ከሆድ ውስጥ ያወጣችሁ ታውቃላችሁ። ይሄንን በኦፕሬሽን እንኳን የሚወልድ እናቶች አሉ። ስንት እናቶቻችን ደግሞ እንዲያውም እኛ ውጭ ሀገር ያለነው እድለኞች ነን፣ ሆስፒታል አለ። ስንቶቹ ደግሞ ሀገራችን ውስጥ በምጥ የሞቱ አሉ። እኛ ያላገኘነው ሳያገኙ ቀርቶ ስንት ሴቶች አሉ። ስንት ሴቶች ደግሞ አሉ እንደዚህ ባሎቻቸው እየሰከሩ እየመጡ በዱ ሌሎቹ ደግሞ ሰውየው ደሞዝ ያገኘ ቀን ወደ ውሽማው ይሮጣል፣ ወደ ቤቱና ወደ ልጁ ከመሮጥ። ስለዚህ እኔ ለራሴ ብዬ አይደለም፣ ግን ለሀገራችን፣ ለወንዶቻችን፣ ለሴቶቻችን ብለን መደራጀት አለ። እኛ ሴቶች መደራጀት አለብን። Is a leader somewhere. I'm not a leader። መደራጀት አለብን፣ መነሳት አለብን። እኛ ስንነሳ ነው ሀገራችን ራሱ አሁን አይሆንም ብለን መጮህ ያለብን። እስቲ ይቀጥቅጡን እናታቸውን እና እናያለን። እንደነሱ ሂደን ካራቴ እንማራለን። ምንድን ነው ከነሱ ወደኋላ የሚያደርገን? ምንም ምንም። እውነቱን ከተናገርን፣ ሀቁን ከተናገርን፣ ለእውነት ከሰራን፣ ህዝቡን የማይጎዳ ማንንም ከአንዱ ወደ ታች የማያረግ ከሆነ እንዲያውም እኛ ሴቶች ከማንም የበለጠ ነው የምንሰራው። ከማንም ከማንም። Journalist እዚህ ከሴት አይ እሷ ሴት ናት ይባላል። እዚህ አይ እሷ ሴት ናት ይባላል። For which reason? አሁን ስታዩ አክቲቪስቶቹ በሙሉ ወንዶች ናቸው እንዳሉ አንድ ቆንጆ ነው የምለው በሙሉ ወንዶች ናቸው። እናንተ የት ናችሁ? ተነሱ። ችግር አለባቸው። ለዚህ ነው የእነሱ ጌታ ነው ለእኔ ጌታ አይደለም። እሺ ማነው ስም? መሐመድ፣ እውነትህን ነው። ችግር ፈላጊ ሁል ጊዜ እኛ እንደ ዱላ በባርነት እንድንገዛ ነው የሚፈልጉት። የእኛ መብት የሚጠበቅ፣ የእኛ ይቅርና የልጆቻችንን መብት የሚጠበቅ አያቀኝም። ማን እንደሆንኩኝ አያውቅም። ለዚህ ነው ይሳደብ። ምንም ለእኔ ምንም ነገር እንትን አይለኝም። ግን እኛ ሴቶች መነሳት አለብን። በሁሉም ቦታ መሳተፍ ያስቀመጡን ራሳቸው ይሄዳሉ። እነሱ ያወሩትን ብቻ መስማት አለብን። እኛ የምንፈልገውስ እኛ እንዲያውም ከነሱ የበለጠ ተጨንቀን ያለነው ስለ ሀገራችን። ይሄን አታውቁም? መፍትሄ የምንፈልገው ወዲያውኑ እኛ ነን። ወዲያውኑ ብቅ አድርገን የምናመጣው። አሁን ሴት አምስት ስድስት ሴት ብትሆን አሁን leader እንደዚህ የሚሆን በአሁን ጊዜ ሁላችንም እጅ ተጨባብጠን ወያኔን አውርደናል። እውነት እግዚአብሔርን ለምን እኛ የምናስበው ልጆቻችን እየሞቱ ስለሆነ እኛ ነና 9 ወር ሆድ ውስጥ የተሸከምነው እኛ ነን። ወንዶቹ ስራቸውን ሰርተው ሄደዋል። 9 ወር ሙሉ እኔ ነኝ ስተሸክሜ ስዞር የነበረው እንቅልፍ እንኳን እያጣው። ደግሞ 17 18 ዓመት imagine አንድ ሰው raise ማድረግ። እንግዲህ በ Europe ህግ አንድ ልጅ 15 18 ሲሆን ነው ከቤት የሚወጣ። በእኔ ግን እስከ 40 ዓመትም ይቀመጣል። ኢትዮጵያ ውስጥም እንደዛ ነው። አንድ ወንድ ልጅ 60 ዓመትም ቢሞላ እማማ ጋ ቁጭ ይላል። ስለዚህ I have hero። የኔ hero ዎች አይቼ እንድናገር የሚያደርገኝ አክስቶቼ እግዚአብሔር ያኑራቸው፣ ቅድመ አያቴ ወንድ ጀግና፣ አያቴ ጀግና፣ ለማንም ብስር ማትል፣ እናቴ ደግሞ ከጀግና ጀግና የተወለደች ናት። I'm trying to follow የእነሱን step ለመያዝ። I'm not perfect, I am not perfect። ግን እኛ ኢትዮጵያኖች ሀገራችን በእኛ ነው እኮ። እናቶች እናቶች ይሄ ራሱ ያኮረናል እንዴ! እናታችሁ እኮ ስንት ነገር ያደረገችላችሁ ናት፣ ስንት ነገር። ስለዚህ ሀገራችን ለእኛ የሌላት የብቅል አይነት የለም፣ የሌላት ፍሬ ፍሬ የለም፣ ፍራፍሬ የለም። ይቅርታ ለኛ የሌላት ነገር የለም። እስቲ አንድ ወንድ እናቱን የማይወድ አለ? ስለዚህ አገርን ትወዳለህ ማለት ነው። እነኚህ ሴቶች ደግሞ ጀግናዎቹ ለኢትዮጵያ ያረጉት እኔ ከዚህ ዘር ነኝ፣ እኔ ከዛ ዘር ነኝ ብሎ አይደለም ያረጉት። እኔ ኢትዮጵያዊ ነኝ ተብሎ ነው የተደረገው። አገሬ ኢትዮጵያ ሲሮጥም የነበረው አረንጓዴ ቢጫ ቀዩን ይዞ አገሩን ቁጭ ሲል አንዱ አገሩን ሊወር ሲመጣ እሷም መታ no, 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 no፣ ይሄ ሀገሬ ነው። ይሄ ራሱ ያኮራል። አሁን ሁላችሁንም መሸርሸር ምንድን ነው ድርቅ የያዘበት ቦታ ታውቃላችሁ? የሆነ አሁን ድሮ ሕፃን ሆኜ አየዋለሁ። ምን ነው ደወልክ የኔ ጌታ በዚህ ሰዓት ንጉስ? ስንት ነገር አለ፣ ስንት ነገር። የመጀመሪያ ሴት አሁን እንትን ሀገር ሄደች አለች ቫለንቲና መጀመሪያ ፓይለት የነች። ስንት ስንት ድንቅ ድንቅ ነገሮች ሴቶች አሉ። 1982 በጣማችሁ ነገር ስንት ስንት ሴቶች አሉ። እኛ የምናምንበት አምላክ እንኳን እኛ ሴቶች ክፉ ክፉ ልብ ቢኖረን፣ ክፉ ጭንቅላት ቢኖረን ኖሮ ለምንድን ነው እኛን የሚያኮራ? ቤቱ ስትገባ ራሱ የሚያኮራ ነው። አሁን እንኳን ምንም ነው። ለምን ከዛ ሰውዬ ከሱፉ ኋላ ያለው፣ ከሱፉ ኋላ እግዚአብሔር የሰጣት ስጦታ ሴት አለች ከኋላው፣ ከሱ ኋላ ማለት ነው። ስለዚህ እናንተ አብዛኞቹ በየቦታው እየሄዳችሁ ባልግና የምትናገሩት ክፉ ቃል፣ በተለይ አሁን ለኔ የምታደርጉት ስንት ነገር አለ። እገልሻለሁ፣ እስቲ የታባክ ግደለኝና አንተ ደደብ፣ ራስን እንኳን አልገደልክ። እኔን መግደል ጀንዳ እሰጥሃለሁ፣ ሂድ ራስን ግደል። ስንት ነገር የምታደርጉ እኔ ለአንተ ላጠቅም እችላለሁ። እኔ ግን ለልጆቼ፣ ለዘመዶቼ፣ ለእህቶቼ፣ ለወንድሞቼ dearly love me, dearly, dearly እንኳን my neighbors። ስለዚህ ቆንጆ ነገር ነው። ሴቶቹ መነሳት ቆንጆ ነገር ነው። ወንዶቹ እንትን አትበሉ።
አትደነግጡ። ክያ ክያ ስደስ ስትል ያኑር አንተ ባለጌ። አይ እኔም አውጥቼዋለሁ። የለም ከአሁን በኋላ እናትህ አሮጌ ብትሆን እኔ ደግሞ አያት እሆናለሁ። እኔ ባላረጅ ማለት ነው። ይኸው እንዲህ ነው እንግዲህ፣ የወንድ ልጅ ነው፣ ምንም ነገር የለው። ወይ እናቱ ሞታበት ይሆናል ችግር ምስኪን፣ ወይ መንገድ ላይ ተገኝቶ ይሆናል፣ ምን ይታወቃል እንጂ አሁን ስለ ሴት እያወራ ነው። Respect for women, respect። እናንተ እኮ እኔ ትዝ ይለኛል ሕፃን ሆኜ ውጡ ውጡ ተብላችሁ ነው ያደጋችሁ። ውጡ ከዚህ። ግን that is wrong፣ culture ኣችን ነው። ግን አሁን ደግሞ ያለ ሴቶች ያለኛ ምንም ነገር መደረግ አይችልም። እኔ እስከምሞት ድረስ እለፈልፋለሁ ስለ ሀገሬ ነገር፣ አላቆምም። ወያኔ ሲወድቅ አሁን እኔም ጦረታ ወጣው ይባላለሁ። በዛን ሰዓት ነው እውነት አረጀው ብዬ እግዚአብሔር ይስጣችሁ ምለው። እሺ ሌላ ስራ ፈልጋለሁ ማለት ነው። ወያኔ ግን በህይወት እስካለ እናንተ እዚህ ቁጭ ብላችሁ ሴቱን እየተሳደባችሁ፣ ወያኔን ስታዩ እግራቸውን ስትልሱ፣ ወያኔን ስታዩ ደህና ይስጥልኝ sir እያላችሁ እያለፋችሁ፣ ሴቶቹን ደግሞ እናትሽ እንዲህ ትሁን አባትሽ እንዲህ ትሁን አይሰራም። ስለዚህ እኛ ሴቶች ታጥቀን እናሳያችኋለን። እግዚአብሔርን እውነት። አትደውል በዚህን ሰዓት እሺ። መደራጀት አለብን። አሁን ትዝ ይለኛል፣ አሁን በውጭ ሀገር ውስጥ ድሮ ምን ይላሉ? ሴት ልጅ መስበክ የለባትም ይባላል። እንዳትሰብክ ነው ምናምን። ብዙ ቸርቾችም ሴት ልጅ አትሰብክም ነው የሚባለው። ግን ጆይ ማየር ስትሰብክ ሰምታችሁ ታውቃላችሁ? እ? እውነት የእግዚአብሔር ሰው ናት። And she speak all the truth። ስንት power፣ ስንት power ነው ያለው። ስንት፣ she's not perfect just like me and you። ግን ብዙ ነገር አለ። የእሷን መጽሐፍ ብታነቡ ብዙ ነገር አለ። ብዙ ነገር የምንማረው አለ። ብዙ አገራችን ውስጥም አሉ እንደዛ ተደብቆ ወይ ከኋላ ወይ አንዱ እየተጠቀማቸው፣ አንዱ ፖለቲከኛ፣ እነኚህ ደደቦች፣ አንዱ ፖለቲከኛ አሉ። አሁን ለምሳሌ እነኚህ የወያኔ ሚስቶች ሚስቶቻቸው እንደነሱ ደንዝዟል። ምን ላይ ነው መሰላችሁ እነሱ ያሉት? Can I want this, I want this, I want this, I want this, I want this ስለሆኑ ባሎቻቸው ምን እያደረጉ ታውቃላችሁ? እየሰረቁ ነው። የነ ቴድሮስ ነጋ ሚስት፣ የነ ደሳለኝ ማን ኃይለ ማርያም ደሳለኝ ነው። የእነሱ አይነት ሚስት ሌቦች ስለሆኑ እንደነ መለስ አይነት፣ መለስ ዜና ሚስት አይነት ማለት ነው። እነሱ ለልጆቻቸውም አልበጁም። ልጆቻቸውን ብታዩ ሁላቸውም ወይ ሰካራም ወይ ምንድን ናቸው? አሽሻሞች ናቸው። አይምጣ ነው። Some of us, some people maybe it's like that። አትደውል ብያለሁ። እሺ ምን ፈልገህ ነው አሁን በዚህ ሰዓት የምትደውለው? አትደውል ብያለሁ። እና ሴቶች እኛ መነሳት አለብን። እኛ ነን እንዲያውም ከወንዶቹ የበለጠ አልቅሰን ጸሎት የምናደርገው። እግዚአብሔር ወደኋላ አንልም። ተንበርክከን ዝቅ ብለን የምናለቅሰው። ወንዶቹም አላደርጉም ማለት አይደለም፣ ግን እኛ የበለጠ የምናደርገው እኛ ነን። እኛ ተነስተን ራሱ ወንዶቻችን ተነሱ ቤተክርስቲያን ሂዱ ስንል ነው የሚነሱት። አብዛኞቹ እንትን ለምን ሴት ጠንካራ ሴት ያስፈልጋል። አገራችንም እንደዛ ነው። ጠንካራ ሴት ያስፈልጋል። ቤት ያለ ምሰሶ መኖር አይችልም። ቤት ያለ ማዕዘን መኖር አይችልም። አሁን በአሁኑ ዘመን እንዲያውም በፍልጥ የተሰራ ወይ በማዕዘን የተሰራ አይደለም። ምንድን ነው የሚያደርጉት ታውቃላችሁ? ብረት በብረት የተሰራ፣ everywhere በብረት ነው። አሁን እዚህ ጋር ብነካው በብረት የተነሳ ነው። በብረት ስለሆነ እዛ ብረት solid ነው፣ አይፈርስም። እንደዛ ነው መሆን ጉዳይ። መነሳት አለብን። ተነስታችሁ ማውራት አለብን። መጮህ ኡ ማለት አለብን። እኛ ስንጮህ የሚያዳምጥ ሰው አለ። እነኚህ ሴቶች ምን ሆኖ ነው? ያዳምጣሉ። ሰው ያዳምጣል። አይምሰላችሁ። እኛ አብደን አይደለም እዚህ ላይ የምንጮኸው። ለሌላው ሊሆን ይችላል፣ ግን አይደለም። አብዛኞቻችሁን ደግሞ ሳይ ከኔ የበለጠ እንቅልፍ አጥታችሁ ነው ያላችሁ።
ሴቶቹ ከኔ የበለጠ ጭንቀት፣ depression በሀገር ጉዳይ ማለት ነው። ስንት ነገር ነገሮችን እየተሳሳተ ነገሮችን ወይ እንኳን ስራ ሰዓት እንኳን late ሆኖ መሄድ። እኔ አሁን ትዝ ይለኛል ይሄ ነገር ከተጀመረ ቤተ ክርስቲያን ድሮ late ማልሆነ አሁን late 5 ደቂቃ late፣ 10 ደቂቃ፣ 15 ደቂቃ late፣ በፍጹም late ሆኜ አላውቅም። ከቤተ ክርስቲያን ራሱ ያውቁኛል። ምስራቅ ምን ሆነሽ ነው? You are late this time. You never been late, but this time, yeah, because it's a problem in my country. አገሬ ውስጥ ችግር አለ። ያን ችግር እንዴት አድርጌ ልበቃው? ለምን አንዱ ይደውላል ስለ ሀገር ጉዳይ፣ ወይ ፌስቡክ እገባለሁ የፈረደበት ነገር ወይ ደግሞ የሆነ ቪዲዮ እያየሁ ሳይ አይ 5 ደቂቃ ስል 10 ደቂቃ ሄዷል ለካ። አያችሁ። ስለዚህ አሁን ብዙ እኛ ሴቶች ብዙ ብዙ ነገር change ማድረግ ያለብን እኛ ምንድን ነው የምንፈልገው? ወጥ ስንሰራ ምንድን ነው የሚያስፈልገን? እስቲ ንገሩን እ? ቤት ቢኖረኝ ቤቴ ውስጥ ምንድን ነው የሚያስፈልገኝ? እናንተ ናችሁ መምረጥ ያለባችሁ እንጂ ወንዶቹ እኮ አይደሉም። ቤት አሁን ወይ ሰርቶ ወይ ገንዘቡን ሰርቶ ለእኛ ነው የሚሰጡት እንጂ ስለ ቤት ጉዳይ እኛ ነን። አለበለዚያ ቁጭ ብላችሁ አሁን ወንዱን ከጠበቃችሁማ። Yeah, sorry, my connection is weak፣ እየተበሸበሸ ነው። አሁን is coming back, I think. እኔ እኮ ደስ ስትሉኝ አንዳንድ አይዟችሁ፣ ወደ ፍቅር እናመጣችኋለን። እኛ እግዚአብሔር ከኛ ጋር ቆሞ ነው ያለው። ሰውን መጥላት ማለት የውሸት መንፈስ ነው። የውሸት መንፈስ ከእውነት መንፈስ ጋር አይሆንም። ስለዚህ እኛ ወደ እውነተኛው መንፈስ እናመጣችኋለን በፍቅር ብቻ። አሁን እውነት ስለ ኦሮሚያ country ልንገርሽ እ? ሌላ ቀን ይሁን። It's going to take long. ደራርቱ ቱሉ የሮጠችው ለኦሮሚያ አይደለም ለኢትዮጵያ ነው። ስለ ኦሮሚያ history ራሱ በደንብ አድርጋችሁ እዩ እስቲ ንገሩኝ። ምንድን ነው የሚለው የእናንተ መጽሐፍ ቅዱስ? እስቲ ወይ የእናንተ የምታነቡት እውነት እሑድ ከእንቅልፍ ስትነሱ ስለ ኦሮሚያ ምንድን ነው የሚባለው? እስቲ ንገሩኝ። ሰው ጥሉ ነው? ሰው ግደሉ ነው የሚለው? ትገርማላችሁ። ኦሮሚያ is tribe, it's not country። ያ map ለመሆኑ ማን ነው የሰጣችሁ? እስቲ ልጠይቅ እ ከየት ነው ያገኛችሁ? የሚቀጥለው ጊዜ ያችን ነገር ጻፉልኝ። Thank you. ጻፉልኝ፣ ጻፉልኝ እስቲ የሚቀጥለው ጊዜ ያን የኦሮሚያ map ማለት ነው። ስንት ሰው ነው ከእናንተ ጋር መናገር አልፈልግም። እውነት ተናገሪ ካላችሁኝ ግን እናገራለሁ። I am Ethiopian. ኦሮሚያ is my culture. አገሬ ነው ብዬ አላምንበትም። እንትን እስከሚባል ሬፍረንደም አንተ ብቻ አይደለም ተነስተህ ይሄ የኔ ነው የምትለው። እስቲ ንገሩ። ኦሮሚያ is biyya koo። ያንተን ብቻ አደረገ እግዚአብሔር ሲፈጥር ይሄን መሬት ለአማራ፣ ለኦሮሞ፣ ለትግሬ፣ ለጀርመን፣ ለማንም ሰው አላለም። ይሄን paradise ለአደምና Eve ሰማችሁ? ለአደም ነው የተባለው። ከአደም የተወላይ ከዛ ምና ተባዙ ነው ያለው። ተባዙ፣ you shall be multiply። እሺ በእናንተም ቋንቋ እንደዛ ነው የሚለው እንጂ ይሄ ቦታ ይሄ ይሸርሸር ያ ይሸርሸር አይደለም። ይኸው የሚገርማችሁ ደግሞ የእግዚአብሔር ቃል እየመጣ ነው ያለው። እቺ ፕላኔት ዛሬ ቢሆኑ ነገ ቢሆኑ እንዲህ ብሎ እየመጣ ነው ያለው። አያ circle ኡን እንዲህ አንድ ላይ እየመጣ ነው ያለው። ስለዚህ የት ልትሄዱ ነው አሁን? አንድ ሲሆን በዛ በኩል አንዱ ይመጣል፣ በዚህ በኩል ይመጣል። ከየት አምጥታችሁ ነው እስቲ ንገሩኝ። ያ የኔ ነው፣ ያ የኔ ነው። እውነት እሺ፣ መጀመሪያ የኢትዮጵያ ሕዝብ ራሱ የኦሮሚያ ነፃ ይውጣ ብሎ ይስጣችሁ እስቲ። የእናንተ መሬት ብቻ አይደለም፣ የሁሉም ሀገር ነው እኮ።
የሁሉም ሰው ነው። Map ኡን ማን ነው የሰጣቸው? መጀመሪያ የዛሬ ስንት ዓመት የወጣው የዛ map ነገር ታውቃላችሁ። እንነጋገርበታለን የሚቀጥለው ጊዜ። I don't have nothing to against anybody። እውነቱን ለመናገር ማነው ከዛ ደግሞ ዝም ብሎ የሚለቅ ፈርሞ የሚሰጥ? እስቲ ስንት የኢትዮጵያ ህዝብ ሚሊየን ህዝብ አለ፣ ሚሊየን በሚሊየን የሚቆጠር ገና እሱ ራሱ ገና መጨፍጨፍ አለ። ዝም ብሎ አይደለም ኦሮሚያ ነፃ የምትወጣው። የእናንተ መሬት ብቻ አይደለም፣ የስንት ሰው ህዝብ ነው። ኦሮሞ ደግሞ ያለበት ኦሮሞ ሰፈር የምትሉ ብቻ አይደለም፣ እስከ ጎንደር ድረስ ነው፣ እስከ የትም ቦታ ነው። እውነት ግን ሰውን አታሳብዱ። ለእውነት ከተናገር ብርቅ አድርገን አውጥተን እንነጋገራለን፣ እናወጣለን፣ እንነጋገራለን። I'm not afraid of any one of you። እውነት ተናግሬ ግን እኔ ምስራቅ ተስፋዬ ዛሬም ልሁን አሁንም ልሁን በደቂቃ ሙሉ ልሙት፣ I don't care። አይዟችሁ። እንኳን እኔ ይቅርና እንኳን በልቼ የኖርኩት እርሜ ለእናቴ እዚህ የደረስኩት ይቅርና ምንም ያልበላ የ9 ወር ልጅ የ9 ዓመት who cares? አጣይ አቃጣሪዎች ወደዛ እየሄዳችሁ ወሬ ታጨበጭባላችሁ። ለሀገራችሁም አትጠቅሙም፣ ለማንም አትጠቅሙ። ከአንዱ ፌስቡክ ከአንዱ መጀመሪያ መስፍን ጋር ትሮጣላችሁ፣ ደረጀ ጋር ትሮጣላችሁ። ይሁ እንግዲህ እነኚህ እሺ፣ ለሀገራቸው የማይጠቅም ምንድን ነው ስሙ? ደረጀ ጋር ትሄዳላችሁ፣ መስፍን ጋር ትሄዳላችሁ፣ ቢፍቱ ጋር ትሄዳላችሁ፣ እኔ ጋር ትመጣላችሁ። ስማችሁን እኮ ያለው ማን ከማን ይበልጣል እያላችሁ ስራ አጣችሁ። እስቲ ለሀገራችሁ አንድ ነገር ስሩ። ስራ የላችሁም። እኔ እንኳን ይኸው እዚህ ቁጭ ብዬ ከ1,000ው አምስቱ ቢማር that's fine for me፣ ለውጥ እያመጣው ነው። እናንተ ግን በየፌስቡክ ቦታ እየዳሰሳችሁ እናታችሁን የምትሳደቡን አምጥታችሁ እኛን ትሰድባላችሁ። አያችሁ፣ እናታችሁን የምትሰድባችሁ ነው አምጥታችሁ እኔ ላይ የምታወርዱት። ስለዚህ ምንም ነገር I don't shake ደደብ መሆናችሁን ነው። ደደብነት ማለት ነው። ስለዚህ ቻኖሌ ነገር ደግሞ ነግራችኋለሁ። የሚቀጥለው በትክክል የኢትዮ ኦሮሞ map እንዴት እንደወጣና ስለ አኖሌውን ደግሞ እነግራችኋለሁ። እውነቱን እንነጋገር ተባብለናል። አሁን እውነት ያለውን ችግር ማለት ነው እንነጋገር እስቲ። ማንንም አትደብቁም፣ እኔንም አትደብቁ፣ የኢትዮጵያንም ሕዝብን አትደብቁ፣ የአማራንም ሕዝብ፣ የጎንደሬም፣ የጎጃም ማንንም። የተበደለው አንድ ሰው አይደለም፣ ሁሉም ተበድሏል። አፄ ምኒልክ ነው ምናምን የምትሉት ኦሮሞ ተወላጅ ነው፣ ኦሮሞ ነው ራሱ አይደለ እንዴ? እንዴት ኦሮሞ ኦሮሞን ይበድላል? እውነቱን ለመናገር እስቲ ኦሮሞ ለእናንተ ብቻ መስሏታ 95 ሚሊዮን የኢትዮጵያ ሕዝብ they belong to them, is their property as well። ያንተ ብቻ አይደለም፣ አይምሰልህ። ማንም ቆርሶ የሚሰጥ የለም፣ ማንም ሰው። ስለዚህ ወዲህ ወዳ አታምጣ። Culture ነው። Yes, everybody have his own culture። Culture ማለት ደግሞ ቄ የምትኖርበት ቄ ያ culture ነው ማለት ነው። ከሚነሶታ ምንድን ነው ኒውዮርክ ብትገባ የኒውዮርክ culture is totally different, yo man, okay። ስለዚህ አታምገባግቡ፣ እያወቃችሁ ማይም አትሆኑ። This you don't need book to learn። እንዲያውም እናንተ የቁቤ ጀነሬሽኖች ናችሁ። በደንብ አድርጋችሁ መማር የነበረባችሁ ሰዎች ናችሁ። ግን ወያኔ በእናንተ ተጠቅሞ ክፉ ነገር እያስተማራችሁ ነው። ክፉ ነገር ከሰው ጋር እንኳን ጭንቅላታችሁ ተከፍቶ ከሰው ጋር እንዳትኖሩ ነው የሚያደርጋችሁ። ስለዚህ ተውኝ፣ ትቻችኋለሁ፣ ተውኝ። ምንጊዜም ስትነኩኝ እውነቷን አመጣለሁ። I'm not going to sleep። የእውነት እውነት ነው። ህዝባችንን ነፃ ማውጣት አለብን ከባርነት። ከአንዱ ባርነት ወጥተን ደግሞ ሌላ ባርነት ውስጥ መግባት አንፈልግም። This is not about me። ስለ እኔና ስለ አንተ ጉዳይ አይደለም። ስለ እኔና ስለ አንተ ጉዳይ አይደለም። ይሄ ስለ ሀገራችን ነው፣ ስለ ትውልዳችን ነገ ጥለን የምንሄደው ነው። ቅድም ስንናገር እንደነበረው ማለት ነው።
አባቶቻችን በጥንት ጊዜ በወረራ ጊዜ ኢታሊ የመጣች ጊዜ በወረራው ጊዜ ማለት ነው የመጡት እኮ ኢታሊ መታን እኛን እንድንገዛ እኮ ዝም ማለት ይችሉ ነበረ አይደል? ይችሉ ነበር። ግን ምንድን ነው ያደረጉት? አይሆን ያውም የኦሮሞ ጀግናዎች ከአንደኛ የበለጠ የሞቱበት የተረባረቡበት እነሱ ናቸው። ነው። ለምንድን ነው የምትሸሹት እናንተ? ያ ኢትዮጵያ ከሚባለው history ለምንድን ነው የኦሮሞ ህዝብ የሚሸሸው? Why? ስንት ህዝብ ነው እኮ የሞተበት። ትናንትናም ተናግሬያለሁ። ለምንድን ነው እ? ስንት ኦሮሞዎች አሉ የጻፉት መጽሐፍ። አንድ እንደነ መሐሙድ ማን መሐሙድ ነው እንደነ ጥላሁን ሲዘፍኑ የነበረው የኦሮሞ song የኦሮሞ ጀግና ሴት ናት እኮ የጻፈችው። ይሄንን አታውቅም? እና እሱን ገንጥለ ወደዛ ጥለ አንተ ወደዚህ ልትቀመጥ እንዴ? ከሀገር ወጥተህ ለማኝ ልትሆን ለሌላ እንደገና ሀ ብሎ ሴና ወይ ምንድን ነው history ለመጀመር ሀ ብለህ ለመጀመር እንግዲህ ከወያኔ history ለመጀመር የወያኔ history እኮ ጥሩ ነገር የለውም። ህዝባችንን ሲገል ሲጨፈጭፍ ከማንኛውም ስርዓት ወያኔ ነው የኦሮሞን ልጅ የጨፈጨፈው። የወያኔ ስርዓት ነው። እንዲያውም ያን ብቻ ሳይሆን ወንድሞቻችንን ገዝቶ ያሻጠን፣ ያስደበደበን፣ ያስገደለን የት ቦታ ነው? የትኛው መንግስት ነው? ኃይለ ስላሴ እንደሆነ የሐረር ሰው ነው እንግዲህ ኦሮሞ ነው አይደል እንዴ? እስቲ ንገሩኝ። መጣችሁ። አሁን እኔ ስለ ሴቶቹ ነው መነጋገር የፈለግኩኝ፣ ግን እናንተ አይ አንቺ ኦሮሞ አይደለሽም መንጠርቀሴ መንጠርቀሴ። ስለ ኦሮሞ እውነትነት እንነጋገር እስቲ ልንገራችሁ፣ እስቲ ንገሩኝ፣ እስቲ አስተምሩኝ። እናንተ የማታውቀውን ልናገር። የኦሮሞ ምንነት ዛሬ አይደለም የማውቀው፣ ትናንትናም ነግሬያችኋለሁ። አንተ ሀ ዳዴ ሳትለው እኛ ቤት የኦሮሞ flag ያችን flag የምታየት ያን flag ቤቴ የተሰቀለው ማንንም ሰው መጠየቅ ትችላለህ። ማንም በኦሮሞ flag የተነሳ ነው ዛሬ እናቴ ቁጭ ብላ ያሳደገችኝ። እኔም ሁሉን ወንድሞቼ እኩል። ምንድን ነው የተገኘው? እስቲ ንገሩኝ። ምንድን ነው እስቲ ንገሩኝ። ይኸው ስንት ዓመት እኔም እኮ አደግኩኝ። ይኸው ልጆች ፈራውኝ እኮ ይኸው እናንተ ራሳችሁ አሮጊት እያላችሁኝ አይደል? ፊታችሁ አርጅቼ እና ምንድን ነው የመጣው? እውነቱን ስለማንነጋገር ነው እኮ እውነት ነገር ስላልመጣበት ነው እየተደበቀ በዣንጥላ ብቻ እንዲህ እየታየ ይኬዳል። ገና ደግሞ ከኔ ኋላ ደግሞ እናንተ ታረጃላችሁ። ማይረጅ ነገር እኮ የለም። ሁሉ ነገር አዲስ ይሆናል። ባለፈው ነግሬያቸዋለሁ። አዲስ ነገር ሁል ጊዜ አሮጌ ይሆናል እ ወደ ታች ይመጣል። ትንሽ ነገር ያድጋል። ምንም ነገር በዚህ ዓለም ላይ እኔ አሁን ባረጅ አታቁኝም። ምን የመሰልኩኝ እዚህ የምኖርበት ቦታ ስሜን ሄዳችሁ ብትጠይቁ ሁሉም ነው የሚያቀኝ። ምኮራበት እናት ነኝ ምኮራ። ነገ ግን እናትክንና እናትክን ስታቀኝ መጥተህ ሰላም ስትለኝ ስምህን ይዣለሁ። አይ ለነገሩ አንተ ውሸታሞች በራሳችሁ ፊት እንኳን አትመጡም። እኔ እኮ ይኸውልህ ፊቴን እያየ ነው ማን